ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሌብነትና የዝርፊያ ስርዓት እየተፈጠረ በመሆኑ ከመሞጋገስ ወጥተን የቤተ ክርስቲያንን ክብር ልንመልስ ይገባል ሲሉ ብፁዕ አቡነ አብርሃም አሳሰቡ። ብፁዕነታቸው ይህን ያሉት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በሀገር አሜሪካ የነበራቸውን ሐዋርያዊ አገልግሎት አጠናቀው ወደ መንበራቸው መመለሳቸውን ተከትሎ በተደረገ የአቀባበል መርሃ ግብር ላይ ነው። የቤተ ክርስቲያን መልክ ከዕለት ወደ ዕለት እየጠወለገ ነው ያሉት ብፁዕነታቸው ግፉ፣ ጦም አዳሪውና ተሳዳጁ በዝቷል። ሳይሞቱ ሞተዋል፣ ሳይታመሙ ታመዋል እየተባሉ ከስራ የተባረሩ አገልጋዮችም ተበራክተዋል ብለዋል። የተራበን የምትመግብ፣ የተጣላን የምታስታርቅ፣ የበደለ እንዲክስ፣ የሰረቀ እንዲመልስ የምታስተምር ቤተ ክርስቲያን አጀንዳ ሆና ማየታቸው እጅጉ እንዳሳዘናቸው የገለጹት ብፁዕ አቡነ አብርሃም በዚህ ወቅት በንግግር ብቻ እየተመጻደቅን የምናልፍበት ጊዜ ባለመሆኑ ችግሩ ከስር መሰረቱ የሚፈታበት መንገድ ሊመቻች ይገባል ሲሉም ተናግረዋል። ቀዳማዊ ፓትርያርክ አቡነ ማትያስ በበኩላቸው ስለ አቀባበሉ አመስግነው በዚህ የክረምት ወቅት በተለያዩ አካባቢዎች በተፈጥሮ አደጋ ጉዳት ለደረሰባቸው ሁሉ እግዚአብሔር መጽናናት እንዲሰጣቸው ተማጽነዋል። ቅዱስነታቸው አክለውም ሰሞኑን በማህበራዊ ሚዲያ እየተዘዋወረ የሚገኘው ጉዳይ የቅድስት ቤተ ክርስቲያንን ስም የሚያጎድፍ ተግባር መሆኑን ጠቅሰው እየተፈጠረ ያለው ነገር የሚፈታው በቅዱስ ሲኖዶስ ውሳኔና ውይይት ነው ብለዋል። የአዳማ ደብረ ሰላም ቅዱስ ገብርኤል ካቴድራል በጎ አድራጎትና ምግባረ ሰናይ ማህበር አዲስ ዓመትን ምክንያት በማድረግ ለአቅመ ደካሞች ድጋፍ አደረገ። በድጋፍ ስነ ስርዓቱም የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ተገኝተዋል። በዕለቱም የካቴድራሉ በጎ አድራጎትና ምግባረ ሰናይ ማህበር ሰብሳቢ መጋቤ ትህትና ለገሰ ተፈሪ አጠቃላይ ሪፖርት ያቀረቡ ሲሆን በሪፖርታቸውም ማህበሩ 338 ሺህ ብር በማውጣት የዱቄት፣ የዘይትና የልዩ ልዩ ቁሳቁስ ድጋፍ ማድረጉን ገልጸዋል። በጥሬ ገንዘብ 156 ሺህ ብር አዲሱን ዓመት በደስታ ያሳልፉ ዘንድ ለተቸገሩ ወገኖች ድጋፍ ማድረጋቸውን የዘገበው ሐመረ ተዋሕዶ ሚዲያ ነው። በማኅበረ ቅዱሳን የአሜሪካ ማዕከል ሚዲያ መዝሙርና ስነ ጥበባት ክፍል የተዘጋጀ ታላቅ የዝክረ ቅዱስ ያሬድ አውደ ርዕይ መካሄድ ጀመረ። በአውደ ርዕዩ ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤልና ሌሎች የቤተ ክርስቲያን አባቶች ተገኝተዋል። የአውደ ርዕዩ ዋና ዓላማ ዘመን ተሻጋሪ የሆኑትን የቅዱስ ያሬድ ስራዎች ለዓለም ሕዝብ ማስተዋወቅ መሆኑም ተመላክቷል። በተጨማሪም መዝሙር፣ የዜማ መሳሪያና የስነ ጥበብ አሁናዊ ሁኔታ መዳሰስ፣ የቅዱስ ያሬድ የዜማ ድርሰቶች ቅኔና ዘመን አቆጣጠር ጋር ያላቸውን ጥምረት ማቅረብ ከዓላማው መካከል እንደሚገኝ ነው የተገለጸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጀርመንና አካባቢ ሀገረ ስብከት መንበረ ጵጵስና የ2016 ዓ.ም ጠቅላላ ጉባኤ እየተካሄደ መሆኑ ተገለጸ። በፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተ ክርስቲያን የሚካሄደው የሀገረ ስብከቱ የ2016 ዓ.ም ጠቅላላ ጉባኤ የጀርመንና አካባቢው እና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ፣ በሀገረ ስብከቱ ስር ያሉ የወረዳ አብያተ ክርስቲያናት ሊቃነ ካህናትና ጸሐፊዎች፣ የአጥቢያ አብያተ ክርስቲያናት አስተዳዳሪዎችና የሰበካ እንዲሁም የሰንበት ትምህርት ቤት ተወካዮች በተገኙበት እየተከናወነ ይገኛል። ከጳጉሜ 1 ጀምሮ ዛሬ ጳጉሜ 2 ቀን 2016 ዓ.ም በሚጠናቀቀው ጉባኤ የሀገረ ስብከቱን የ2016 ዓመተ ዘገባ፣ የሀገረ ስብከቱ ጽሕፈት ቤትና የአስተዳደር ክፍሎች የ2017 ዓ.ም እቅድ መቅረቡም ተገልጿል። በዛሬው መርሃ ግብር በሀገረ ስብከቱ ስር ያሉ አጥቢያ አብያተ ክርስቲያናት የስራና የሂሳብ ዘገባ እንደሚያቀርቡ ይጠበቃል ሲል የጀርመንና አካባቢ ሀገረ ስብከት ሚዲያ ዘግቧል። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዕለቱ ያዝንላችሁ መረጃዎች በዚህ ተጠናቀቁ።